ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እኛ ሰዎች ለምንድን ነው የተፈጠርነው? በሰዎች ልቦና ውስጥ አላህ ምንን አስቀምጠዋል? ሰዎች ለአንድ ግብ እንዲኖሩ ውስጣቸው ላይ አስቀምጠዋል። ፍላጎት አለ። ምነግደው፣ ምማረው፣ ሚመራው፣ ሚመራመረው፣ ሚያገባው፣ ሚወልደው እያንዳንዱ በልኩ የሆነ ሊያሳካ የሚፈልጋቸው ግቦች አሉት። አልኢንሳኑ ልሙስሊም ምንድነው በዚህ ዱንያ ላይ ግቤ ብሎ ለዛ ጎሉ ጠዋትና ማታ መልፋት መድከም ያለበት? አንዳንዱ ግቡን አውቆ ከታች ከትቢያ ተነስቶ እስከ ላይ ድረስ መጥቆ ይሄዳል። አንዳንዱ ደግሞ ወደ ታች ቁልቁል ይወርዳል፣ ከአፈር ጋር ተጣብቆ መሬት ላይ ይኖራል። ይሄ ነው በሰዎች መካከል ልዩነትን የሚፈጥረው። አንዱ መሪ፣ አንዱ ተመሪ፣ አንዱ ሀብታም፣ አንዱ ደሃ የሚሆነው ሰዎች ለግባቸው በሚያደርጉት ሩጫ ልዩነት ነው ማለት ነው። አላህ ስብሓነሁ ወተዓላ እያንዳንዱን ፍጥረትን በዚህ ምድር ላይ የፈጠረው ያለ ምክንያት አይደለም። ምክንያት አለው። ሁሉ ነገር የምናያቸው ታላላቅ ፍጥረቶች ብቻ ሳይሆኑ microscopic የሆኑ በአይን بمجرد العين ማይታዩ ነገሮች ሳይቀሩ ምክንያት አላቸው። ትንኝን ዝም ብሎ አልፈጠረም አላህ። ጉንዳንን ዝም ብሎ አልፈጠረም አላህ። ዝንብን ዝም ብሎ አልፈጠረም አላህ። ምክንያት አለው። በዚች ምድር ላይ የሆነ ቦታ ላይ balance የሚሰሩበት ነገር አላቸው። ይህ የተመረጠው በእጄ ሰራሁት ብሎ የሚለው ፍጡር ፈጥሮት ብቻ አልተወም። ቁርአን መመሪያ ነው ያወረደለት፣ የሚመራውን ነብይ ነው የላከለት ከፈጠረበት ሰዓት ጀምሮ። ስለዚህ ሰው ልጅ በዚህ አይነት ትኩረት የተፈጠረ የአላህ ፍጡር ምንድነው ግቡ በዚህ ዱንያ ላይ ግቤ ምንድነው ብለን ራሳችንን መጠየቅ አለብን። ምን እንዳሳካ ነው ወደዚህ ዱንያ የመጣሁት? እንዲበላ፣ እንድጠጣ፣ እንዳገባ፣ ልጅ እንድወልድ፣ ዱንያ ሰርቼ ገንዘብ እንዳገኝ፣ መኪና እንድገዛ፣ ቤት፣ እነዚህ ነገሮች በሙሉ መዳረሻ ቁሶች ናቸው እንጂ መድረሻ አይደሉም። Vehicle ናቸው ማድረሻ። ሰው ልጅ ዛሬ አሁን እዚህ መስጂድ ውስጥ የሞላን ሰው እያንዳንዱ ሰው ምንድነው እስቲ በዚህ ዱንያ ላይ ግብህ ልታሳካ እንቅልፍ የምታጣለት የምትደክምለት ምንድነው ተብለን ብንጠየቅ የተለያየ የተበታተነ ማይጨበጥ አይነት መልስ ነው የምኖረው። እንዴት ለምንድን ነው ይሄ የሆነው? ካለማወቅ፣ ቁርአንን ካለመረዳት። ቁርአን እኮ እመኑ ከማለቱ በፊት እወቁ ነው የምለን፣ ፈዕለም ነው። إن في خلق السماوات والأرض ይለናል። አቅላችሁን አሰሩና በሰማይ አፈጣጠር፣ በምድር አፈጣጠር፣ በከዋክብት፣ በጨረቃ፣ በፀሐይ፣ በተራራ፣ በወንዝ፣ በሸለቆ ቆም ብላችሁ እነዚህ ፍጥረታትን ብታዩቸው لآيات لأولي الألباب አቅል ያላቸው ሰዎች እጅግ በጣም በውስጡ ተአምራዊ በሆነ መልኩ ለሰውየው እውቀትን ይሰጣሉ ይላል አላህ Subhanahu Wa Ta'ala። ወማ ኸለቅና السማዋት ወልአርض ወማ በይነሁማ ባጢላ፣ ሰማይ ምድርን እንዲሁ ዝም ብለን በከንቱ አልፈጠርንም።
እያንዳንዱ በዚች ምድር ላይ የተፈጠረው ፍጥረት ምክንያት አለው። ሰው ልጅ ታዲያ ይህን የሚያክል ፍጡር ዝም ብሎ መብላት፣ ከብትም ይበላል፣ በግም ይበላል፣ ሌሎች ፍጥረታትም ይበላሉ። ይሄ ግቡ እንዴት ሊሆን ይችላል? መልበስ፣ ያለ ልብስም የሚሄዱ ፍጥረታት አሉ። ግብ ሊሆን አይችልም። ማግባት፣ መውለድ፣ መዋለድ፣ መባዛት፣ ሌሎች እንስሳትም ተመሳሳይ ድርጊት ይፈጽማሉ። ዱንያ እኮ አንተ እንድትሰራት ለዛ ለታላቁ ግብህ እንድትጠቀም እንድታውል መንገድ እንዲገራለህ እንድትጠቀም እንጂ በራሷ እንዴት ዱንያ ግብ ትሆናለች? አላህ እኮ ዱንያን ሲገልጻት ምንድን ነው ያለው? ዱንያ ግባቸው ሆኖ ጠዋት ማታ ለዱንያ እንቅልፋቸውን የሚያጡ ኩሉ ወጁሉ ሀሚሂም ጀምዑል ማል የሆኑ ሰዎችን አላህ እንዴት ይገልጻል? ስሙ፣ ወመል ሐያቱ ዱንያ ኢላ ለህውን ወለዒብ። ለህው ለዕብ፣ ለህው ማለት በወሬ ፌዝ፣ ጨዋታ፣ ቀልድ፣ ለዒብ ህፃናት መጫወቻ አሻንጉሊት አይታችኋል ወይ? ጭቃ አብኩቶ የብይ ጠጠር እንደዚህ፣ ይህ ማለት ነው ዱንያ። وللدار الآخرة خير للذين يتقون أفلا تعقلون። ዱንያን መጣቀሚያ አድርጋችሁ መጓጓዣ አድርጋችሁ መንገዳችሁን የምትጠርጉበት አድርጋችሁ መዳረሻችሁ አኺራ ነው ይላል አላህ Subhanahu Wa Ta'ala። ልብ በሉ፣ ይሄ ነው ልዩነቱ። ለዚህ ነው ዛሬ ላይ የተበታተን ነው፣ ኺላፍ የበዛው፣ እስላም የተጠቃው፣ ሙስሊሙ ደካማ የሆነው ግቡን አላወቅም። አብዛኛው ሙስሊም ትልቁ percent አይ ዱንያ ነው የምንፈልገው ያሉ ሰዎችን አላህ Subhanahu Wa Ta'ala إن الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها ዱንያን ያፈቀሩ የወደዱ ዱንያን የሚፈልጉ ዱንያን ለራሷ ለዛቷ ዱንያን እስላምን ሊያቆሙበት ሊያገለግሉበት አኺራን ሊገዙበት ያሉ እንደሆኑ እዚህ ውስጥ አይገቡም። ላኪን እኔ ጋር መምጣት ፍላጎት የሌላቸው ማለት እኔን አኺራን የማይፈልጉ ላ የርጁነ ሊቃአና ቂያማ ቀን ይቆማሉ የሚል እምነት የሌላቸው ወረዱ ቢልሐያት ዱንያ ዱንያ ሐያትን enjoy የሚያደርጉ መብላቱን መጠጣቱን ወሬያቸው፣ ሐሳባቸው፣ ጭንቀታቸው ጠዋት ማታ ቀን ሌሊት ኩሉ ሀም ዱንያ የሆኑ ሰዎች ይላል አላህ ወረዱ ቢልሐያት ዱንያ ወጥማኑ ቢሃ የተረጋጉባት በዱንያ ሐያታቸው ውስጥ ረግቶ ሌላ ነገር ሲያስጨንቃቸው እስላም፣ ዲን፣ ቁርአን፣ ነብዩ ዓለይሂ ሰላቱ ወሰላም ሱና ግድ የሌላቸው በቀናቸው አንዴም የማያነሱት واطمأنوا بها ወደ ዱንያ ረክቶ ተረጋግቶ ዱንያ ውስጥ ህይወትን የመረጡ ሰዎች ይላል አላህ أولئك مأواهم جهنم መኖሪያቸው ጀሃነም ነው አላህ። ከባድ ነገር ከባድ ነገር። أخي المسلم أختي المسلمة ዱንያ ላይ አላህ ሲያመጣን ዝም ብሎ አላመጣንም። ጎል አለን፣ ግብ አለ። ምንድነው ግብ? ምን ለማሳካት ነው ቀን ከሌሊት የምትለፋው? እንደ አንድ ተራ ምሳሌ እስቲ ልስጣችሁ። አንዳንድ ህይወታችን ምንድነው የሚመስለው? አንድ ሰው ከጋምቤላ ተነስቶ አዲስ አበባ ይመጣል፣ ባስ ተሳፍሮ። ትንሽ ራቅ ስለምል ነው ይሄንን ርቀቱን ወይም ከጅጅጋ በሉ ከጋምቤላ ወይ ከሆነ ጫፍ ኢትዮጵያ ጫፍ 2 ቀን በባስ ተጉዞ አዲስ አበባ መጣ። ከኔ ጋር ናችሁ? አዲስ አበባ bus station ገባ፣ ወረደ። መሽተዋል። Second day 2 ቀን ነው ተጉዞ የመጣው። ከዛ ዞር ዞር አለና እኔ ቦታ ሆቴል ያዘ፣ አደረ። ጠዋት ተነስቶ ወጥቶ ወዴት ልሂድ ብሎ ቢጠይቃችሁ የት ነው የሚሄደው እንዴ? መጠየቅ ያለብን እኛ ነን። ይሄን ሁሉ ጉዞ ተጉዞ የመጣው የት ለመሄድ ነው? እንዴት ይሄን ሁሉ መንገድ 2 ቀን ሙሉ በባስ ተጉዘህ መጥተህ ሆቴል አድረህ ይሄን ሁሉ ወጪ አውጥተህ ከቤተሰብ ተለይተህ ስራህን ትተህ ከዛ ሁሉ ስትመጣ ለምን እንደመጣ እንዴት አታውቅም ብለን ነው እሱን የምንጠይቀው። የት ልሂድ ብሎ እኛ ሀያታችን ይሄ ነው። ለንግድ የመጣ እቃ ልትገዛ መርካቶ ወይ ፒያሳ ሂድ። መንግስታዊ መስሪያ ቤት ችግር ገጥሞ ያንን ለመፍታት ነው የመጣው፣ ያን ቢሮ ሂድ። አብዛኞቻችን ሀያት እንጓዛለን እንጂ የት እንደምንሄድ፣ ለምን እንደምንሄድ፣ እንዴት እንደምንሄድ አናውቅም። هذه كارثة። ይህ በጣም ከባድ አደገኛ ነገር። አንዳንዱ ይነግዳል። እዚህ መስጂድ ውስጥ አብዛኛው ሰው ነጋዴ ስለመሰለኝ ነው። ትነግዳለህ፣ ትገዛለህ፣ ትሸጣለህ፣ ትገዛለህ፣ ትሸጣለህ። Then what? ከዛስ የት ነው መድረስ የምትፈልገው? ምንድነው በዚህ ንግድ ሂደት ውስጥ ማሳካት የምትፈልገው? ይማራል አንዱ አይ ትምህርት ቤት መጀመሪያ elementary ገባ፣ high school፣ ዩኒቨርሲቲ፣ ዲግሪ፣ masters፣ PhD። ከዛ እንዴት ትምህርት ግብ ይሆናል? ተምረህ እኮ የሆነ ነገር ጋር ለመድረስ ነው። ነግደህ የሆነ ነገር ጋር ለመድረስ ነው። አና ልጅ ወልደ ወለድ አንደኛ፣ ሁለተኛ፣ ሶስተኛ ለወለድ ትምህርት ቤት ላከው ተማረ። ልጅ ምንድነው? ልጅ ከመውለድ አባት አንተን ስለወለዱ ይሄ ነው ግብ? ይሄ ግብ ሊሆን አይችልም። ስትወልድ ለምን እንደምትወልድ ምን እንዲሆን ፈልገህ ነው የወለድከው? ምን ቦታ እንዲደርስ ልጁ የራሱ ግብ ይኖረዋል። ግን እንደ አባት አንተ ልጅ ከመውለድህ ከዚህ ሁሉ ስቃይ ልፋት፣ እንደ እናት ከዚህ ሁሉ ስቃይ ልፋት ምን expect የምታደርገው? የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች በአጭር ጊዜ ለታላላቅ ስኬቶች የደረሱት ቁርአን ያሰመረላቸውን መስመር አንድ ሁለት ሶስት ብሎ በደንብ ስለሚያውቁ። አንድ ተራ ሰሓቢ መሪ ሩስቱም ጋር ሄዶ ምንድነው የምትፈልጉት? ለምንድነው ወደኛ ሀገር የመጣችሁት ብሎ ሲጠይቀው የመለሰለት መልስ አንድ ሙስሊም ጋያው ዱንያ ላይ ይሄ እንደሆነ በግልጽ ያስቀምጣል። ብዙ ሐዲስ አልቀራ፣ ብዙ ቁርአን አልቀራ፣ መልእክት ለማድረስ ነው ሄደው። ዳዕዋ ሊያደርግለትም አይደለም ሄደው። ምንድነው ያለው? نحن قوم ابتعثنا الله لإخراج العباد من عبادة رب العباد، من عبادة العباد إلى عبادة رب العباد، ومن جور الأديان إلى عدل الإسلام، ومن ضيق الدنيا إلى سعتها أو إلى سعة الآخرة። አጭር ግልጽ፣ እንቆቅልሽ የለበትም፣ ፍልስፍና የለበትም። ዓሊም መሆን አያስፈልግም የእስላምን ግብ ለማወቅ። እኛ አላህ እኛን የላክን ያወጣን ከዚህ ኡማ ሰዎችን ለሰው ባሪያ ከመሆን አውጥተን ለአላህ ባሪያ እንዲሆኑ መልፋት መጣር ነው። ለሰው፣ ለትልቅ፣ ለመሪ፣ ገንዘብ ላለው ወይ ለሆነ ነገር ከመንበርከክ ከመስገድ ባሪያ ከመሆን ለአላህ ብቻ ባሪያ እንዲሆኑ ነው ጥረታችን። ተልእኳችን ይሄ ነው። በተለያዩ አስተሳሰቦች ውስጥ ካሉት ግፎች፣ ጭቆናዎች፣ ከተለያዩ እምነቶች ውስጥ ካሉ ጭቆናዎች ወደ እስላም ፍትህ ማምጣት ነው። ሰው ይህ ግልጽ ነው። እስላም ውስጥ ነው ፍትህ ያለው። በዘር መከፋፈል፣ በጾታ መከፋፈል አንዱ አንዱን መጨቆን የሌለበት፣ ሀብታም ድሃውን መጨቆን የሌለበት፣ ፍትሃዊ ሀብት ክፍፍል በስርዓቱ ያለበት፣ ሰዎች ሰው በመሆናቸው ብቻ የሚከበሩበት፣ ወለቀድ ከረምና በኒ አደም፣ የፈለገን ነገር ያምልኩ የፈለገን ይመኑ፣ ሰው በመሆናቸው ብቻ የሚከበሩበት እስላም። ወደዚህ ሰዎችን ልናመጣ ነው። ከዱንያ ውስጥ ያለ አላህ ዱንያ ውስጥ መኖር ጭንቀት ነው፣ ጥበት ነው፣ ሁከት ነው፣ ውስጣዊ ረብሻ ነው፣ ሰላም ማጣት ነው። ከአላህ ጋር ስትተዋወቅስ ደስታ፣ ሰላም፣ ልብህ ሰፊ ነው። በሐሴት ተሞልተህ ትኖራለህ አላህ ስትል። ዱንያ ላይ እንኳን ሙእምን በመሆን ሙስሊም በመሆን በደስታ ያለ ጭንቀት የመኖር እድል ነው ያለው። አልፎ ደግሞ ወደዛኛው ዓለም ስንሄድ ሰፊ ጀነት፣ جنة عرضها السماوات والأرض أعدت للمتقين። إذن أحبتي في الله، غاية الإنسان المسلم هدفه في هذه الحياة الدنيا هو تحقيق العبودية لله عز وجل. الله وما خلقت الجن والإنس إلا ليعبدون. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أيها الإخوة والأخوات، በዚች ዱንያ ላይ እስካለን ድረስ ለትልቅ ግብ በአኸራ ጉዳይ መጨረሻ አላህ ስብሓነሁ ወተዓላ ውዴታ ማግኘት ግባችን መሆን አለበት። ጀነትንም ስንመኝ ታችኛው የጀነት ክፍል ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ሰአልቱሙላህ ፈስአሉሁ አልፊርደውስ አልአዕላ፣ ትልቁን ፊርደውስ መጠየቅ። ይሄ ምንድን ነው የሚያስተምረው? በሌላው በዱንያ ሀያታችን ውስጥም ተራ ነገርን አይደለም መመኘት ግባችን ማድረግ ያለ ትልቅ ሰዎች ነን እኛ። አላህ ሐቅ ሰጠን፣ ከእንስሳት ለየን፣ ከሌሎች ጀማዳት ለየን። አላህ ስብሓነሁ ወተዓላ ዝም ብለን መብላት፣ መጠጣት፣ መልበስ ይሄ ተራ ነገር ነው። ከሰራ በራሱ ጊዜ የሚመጣ ነገር ነው። ከለፋ ከተንቀሳቀስ ይመጣል። ይህ በራሱ ግን ግብ አይደለም። ስንበላ አካላችን ምግብ ስለሚያስፈልገው እንጂ ለመብላት አይደለም። እኛ እዚህ ምድር ላይ ያለነው ለመኖር ነው የምንበላው፣ ለመብላት አንኖርም። እንደ ሙስሊም ደግሞ ትልቅ ኃላፊነት ቀጥሎ ያለው በዚች ምድር ላይ ምድርን እንድንገነባ ነው አላህ ሱብሓነሁ ወተዓላ ይላል። ወስተዕመረኩም ፊሃ ይላል። ምድርን ማቃናት፣ ማሳመር፣ ማነጽ፣ በዚች ምድር ላይ የሚሰሩ ለሰው ልጅ ኑሮ ምቹ ሁኔታን የሚፈጥሩ ማንኛቸውም ነገሮች የኛ ኃላፊነቶች ናቸው። የትኞቹም ነገሮች ፍትህ issue፣ የእኩልነት ጉዳይ፣ ዙልምን በደልን የመዋጋት የመከላከል ጉዳይ፣ ድህነትን የመዋጋት ጉዳይ። ሰው በረሃብ እንዴት ይሞታል ሙስሊም ባለበት ምድር? أيها الناس صلوا الأرحام وأطعموا الطعام፣ አብሉ ነው የተባልነው። ويطعمون الطعام على حبه مسكينا ويتيما وأسيرا። ምስኪንን ድሃን፣ የቲምን፣ ሙስሊም ያልሆነን ክርስቲያንን ማብላት ነው እስላም ያስተማረን። أسير لا يمكن أن يكون مسلم، المسلم لا يؤسر። ያችሁ እንዴት ይራባል ሙስሊም ባለበት? እንዴት ድህነትን የሚዋጋ ዲን ነቢዩ ዓለይሂ ሰላቱ ወሰላም اللهم إني أعوذ بك من الكفر والفقر፣ አምላክ ሆይ በአንተ እመጀናለሁኝ ከምን? ከኩፍርና ከድህነት። الإعمار ምድርን መገንባት፣ ፍትህ እንዲሰፍን ይመጣል። ሰዎች በተቻለ መጠን ያለ pain ያለ ህመም በደስታ ያለ መገፋፋት እንዲኖሩ የማድረግ የሙስሊሙ ኃላፊነት የማንም አልሰጠንም። አላህ ስብሐነሁ ወተዓላ ነው ኃላፊነትን ያሸከመን። አላህ ደግሞ ከዛ ኃላፊነት ألا صلوا وسلموا على من أمركم الله بالصلاة والسلام عليه فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم هيئ لنا من أمرنا رشدا. اللهم علمنا علما ينفعنا ووفقنا العمل بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أحينا مسلمين وتوفنا مسلمين غير خزايا ولا مفتونين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم انصر إخواننا المستضعفين في مشارق الأرض ومغاربها. اللهم اجمع بين كلمة المسلمين ووحد صفوفهم يا رب العالمين. اللهم اجمع بين كلمة المسلمين ووحد صفوفهم يا رب العالمين. اللهم اجمع بين كلمة المسلمين ووحد صفوفهم يا رب العالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في غزة. اللهم انصرهم، اللهم انصرهم، اللهم عجل لهم نصرك وفرجك يا الله، يا فارج الهم ويا كاشف الغم ويا مجيب دعوات المضطرين. اللهم هؤلاء عبادك قد نزل بهم ما أنت تعلم. اللهم ارفع عنهم البلاء والوباء والمحن وسوء الفتن يا قوي يا متين. اللهم عليك بالصهاينة الغاشمين. اللهم عليك باليهود الظالمين. اللهم رد عنهم. اللهم اجعل كيدهم في نحورهم. اللهم شتت شملهم. اللهم فرق جمعهم. اللهم عليك بهم فإنهم لا يعجزونك يا قوي يا متين. اللهم أنزل عليهم بأسك الذي لا يرد عن القوم المجرمين. ربنا عليك توكلنا وإليك أنبنا وإليك المصير. ربنا لا تجعلنا فتنة للقوم الظالمين ونجنا برحمتك من القوم الكافرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.